ተፈጣሪ ራሱን መቆጣጠር አይችልም። ምን ማለት ነው? እንዴት ነው አንድ ሰው ራሱን መቆጣጠር የማይችለው? Control ከሚያደርገው ጉዳይ በላይ ልዕልና ሊኖረው ይገባል ማለት ነው። ሌሎች ደግሞ spiritual እና mental character ኦች ደግሞ አሉን። ይሄ ሁሉ ነገር ሲሰራ እኛን አላማከረም። ምንድን ነው ይሄ ነገር ታዲያ? እሱ ከወሰደ ምንድን ነው ከ management ጋር የሚያገናኘው? ወደዛ ገፋ ብለህ ልትነግረን የፈለግከው ነገር ምንድን ነው ነው ጥያቄው አይደል? ራሳችሁን እስካልፈጠራችሁ ድረስ ራሳችሁን መቆጣጠር አትችሉም ማለት ነው። ከማይሆን ድንጋይ ጋር፣ ከማይሆን አለት ጋር ተጋጩ እያላችሁ፣ ከስነ ተፈጥሮ ጋር አብሮ ሊሄድ የማይችል compatible ካልሆንከው ጉዳይ ጋር ያላትመዋል። የምትችለውን እንደ ተፈጣሪ መቀበል፣ የማትችለውን እንደ ፈጣሪ ማቀበል፣ አግባብ ያለው ኃይል አሰባስበሃልና የምትችለውን ነገር በአግባቡ እንድትከውን ይረዳሃል ማለት ነው። ሁል ጊዜ ተሸናፊ ነው የምትሆነው ወዳጅ። ራስህን ለመቆጣጠር አትሞክር። ያ ሰውዬ ያንን sexual sin experience እያደረገ ባለበት ሂደት ውስጥ እዚች ጋር እንድታስተውሉ የምፈልገው ያንን ለ sexual sin respond ማድረጉ ተፈጥሮ ምንድን ነው የሚለኝ ይሄ ሰውዬ እያላችሁ ይሆናል በዚህ ሰዓት። እዚች ጋር ነው ከራሱ ጋር መላተም የሚጀምረው፣ ወይ ከማይሆን አለት ጋር መላተም ማለት እሱ ነው። እኔ ጭዊያቸው ስለሚመቸኝ መሀላቸው ቁጭ እላለሁ፣ እነሱ ይቅማሉ፣ ያጨሳሉ። እኔ ግን በቃ እንደዚህ አይነት ነገር የለብኝም። Unconsciously experience ብታደርጉት subconscious ኣችሁ store ያደርገዋል። በ human experience ውስጥ forgetting የለም፣ not remembering ነው፣ አለማስታወስ ነው እንጂ መርሳት የሚባል ነገር የለም። ስሜቴን switch off switch on ማድረግ እችላለሁ እያለ ነው ያ ሰው። ምን ማድረግ አለበት ወደሚለው ከመምጣቴ በፊት ያችን story ልጨርሳት። ትንሽ ከቁርጭምጭሚቷ ከፍ ያለ አለባበስ እንኳን ቢኖራት በሷ ይወድቃል፣ ወይ ደግሞ ለተፈጣሪ የተሰጠ ግብር እንደሆነ እንየው። ታዲያ self management ምንድን ነው? እንዴት ነው ወደ ምድር የሚወርደው? የሴክሱንም የሱሱንም እናያለን። Actually ሁለቱም ሱስ ናቸው። ይሄ ለራስ ራስን ለራስ መዋሸት ነው። አንድ አባባል አለ፣ ኬኩን ይዘኸውም በልተኸውም አይሆንም። ከሁለት አንዱ ነዋል። ወይ ትበለዋለህ እጅ ላይ የለም፣ ወይ አትበለውም እጅ ላይ ተቀምጧል። አንተን ለመጣል እያንዳንዱ ሾኮቿን አዘጋጅታ ነው የምትጠብቅ። አንተ የጠላኸውን ለምን እነሱ እንዲያደርጉ ታደርጋለህ? እኔ የትኛዋንም ሴት በፈለግኩት ሰዓት ላይ ጠብ ማድረግ እችላለሁ። ተራምጄበታለሁ፣ አልፌዋለሁ፣ ተፍቼበታለሁ ባሉት። ሰላም ወዳጆች፣ እንደምን አላችሁ? አለው እኔ ፈጣሪ ይመስገን። እንግዲህ እንደ ወትሮ ዛሬም በአዲስ ርዕስ ከአዲስ ቪዲዮ ጋር ወደ እናንተ ለመቅረብ በዚህ ተገኝቻለሁ። ያው እንደምትከታተሉኝ በማመን ቀጥታ ወደ ጉዳዬ እገባለሁ ማለት ነው። ለዛሬ እንግዲህ እንደ ወትሮ controversial ባይባሉ somehow ህዝቡ አጥርቶ አልተረዳውም። ቢረዳው ግን ህይወትን በተሻለ መልኩ ያይበታል፣ ብዙ ችግሮችን ይፈታበታል ብዬ ያሰብኩትን ርዕስ ነው ወደ እናንተ ለማድረስ ከዚህ የተገኘሁት ማለት ነው። እንግዲህ ለዛሬ እንድናወራበት የፈለግኩት ጉዳይ ብዙ ሰው interchangeable ይጠቀምበታል፣ ወይ ደግሞ አንዱን ከአንዱ ጋር አምታቶ ወይ ደግሞ አዋስቦ ይጠቀምበታል። አንዱ አንዱ መስሎት ማለት ነው። ምንድን ነው ጉዳይ? እንዴት ነው አንዱን ስጠቀምበት ያኛው መስሎኝ፣ ያን ስጠቀምበት ይሄ መስሎኝ የምጠቀምበት የሚል ጥያቄ ወደ እናንተ ዘንድ ይደርሳል በዚህ ሰዓት ብዬ አስባለሁ። እንግዲህ እነዚህን ሁለት ጉዳዮች የታመመው ብቻ ሳይሆን፣ የቸገረው ብቻ ሳይሆን፣ ወይ ደግሞ የጨነቀው ብቻ ሳይሆን ጤነኛ ነኝ፣ ህይወቴን በስነ ስርዓት እየመራው የምገኝ ሰው ነኝ፣ አልቸገረኝም ብሎ የሚያስብም ሰው ካለ ነገ ከነገ ወዲያ የሚሄድበት መንገድ አሁን ላይ በደንብ ምልክቶቹ ላይ ይታዩት ይችላሉና አስተሳሰቡ ግን በዚህ way ከሆነ at the end of the day ችግር ሊያጋጥመው ይችላል። Challenge ውስጥ ሊገባ ስለሚችል እነዚህን አሁን የምጠቅሳቸውን ሁለት ጉዳዮች አጥርቶ ሊያይ ይገባል ብዬ አስባለሁ፣ ለራሱ ሲል ማለት ነው። ታዲያ እነዚህ ጉዳዮች ምንድን ናቸው? እንግዲህ curious ሆናችኋል ብዬ አስባለሁ። እና ይሄ ጉዳይ እንግዲህ self control እና self management ይባላሉ። በአማርኛው ስናመጣቸው ራስን መቆጣጠር የሚለውን self control ሲይዘው፣ management ወይ ደግሞ self management የሚባለውን ራስን መምራት የሚባለውን term ይዛል ወይ ደግሞ ትርጓሜ ይዛል ማለት ነው በአማርኛው። እንግዲህ በአብዛኛው motivational speaker ኦች ዘንድ self management ብዙ አይጠቀስም። አብዛኛው የሚጠቅሱት ራስን ተቆጣጠር፣ ስሜትን ተቆጣጠር፣ disciplined ሁን፣ committed ሁን የሚሉ ነገሮችን አጣብቀው ነው ብዙ ጊዜ ሰውን ለማነጽ ወይ ደግሞ መስመር ለማስያዝ የሚሞክሩት ማለት ነው። እንግዲህ ወዳጆች፣ ይህንን በዋነኝነት ላነሳበት የፈለግኩበት አንዱ ጉዳይ ምንድን ነው? ሰው እነዚህን ነገሮች ስላላጠራቸው ሌሎቹ በጣም ቀላል የሚባሉ በህይወት ውስጥ በራሱ ራሱ ሊፈታቸው የሚችሉ motivational speaker ጋም ሳይሄድ የሕክምና ጣቢያዎች ጋም ሳይመላለስ ራሱን በራሱ አስተካክሎ ነገሮችን እየፈታ ሊቀጥልባቸው የሚችሉባቸው capability ውን እንዳይገለጥለት ከሚያደርጉ ጉዳዮች መካከል እነዚህ ዋነኞቹ ናቸው ብዬ አስባለሁ። ታዲያ እንዴት ነው self management እና self control የሚባሉት ህይወቴን እየበጠበጡ ያሉት? እንዴት ነው ላልረዳቸው የቻልኩት ልትሉ ይችላል። እንግዲህ ወደ ጉዳዩ ቀጥታ ስገባ ከነዚህ ኃይለ ቃሎች በመነሳት ነው። Simple ሳደርግላችሁ ተፈጣሪ ራሱን መቆጣጠር አይችልም በፍጹም። ምክንያቱም በፈጣሪና በፍጡራን መካከል ያለውን ልዩነት ከሚያበስርልን አንዱ ጉዳይ እኛ management ን ስንወስድ ፈጣሪ ምንን ይወስዳል? Controlling ን ወይ ደግሞ controller role ን ይወስዳል ማለት ነው። ስለዚህ የተቆጣጣሪ ቦታን፣ የተቆጣጣሪ ዙፋንን፣ መንበርን የሚወስደው ፈጣሪያችን ሲሆን የ management ራስን የመምራት፣ ተፈጥሮን የመምራት፣ በአካባቢ ላይ ያሉትን ነገሮች የመምራት ተሰጥኦ ወይ ደግሞ አግባብ ወይ ደግሞ ከፍታ የተሰጠው ለተፈጣሪ ነው ማለት ነው። ከተፈጣሪም ለማን? ለሰው ማለት ነው። ለሰው። ስለዚህ ምን ማለት ነው? እንዴት ነው አንድ ሰው ራሱን መቆጣጠር የማይችለው የሚባለው ጥያቄ እንደ ወትሮ ወደ እናንተ ይመጣል። እንግዲህ እንየው። ይህን ያልኩበት ምክንያት ምንድን ነው? ይህ controlling የሚባለው ወይ ደግሞ ራስን መቆጣጠር የሚባለው በመጀመሪያ ያው ለፈጣሪ ስለሰጠ ነው። ለተፈጣሪ የሚሰጥ term አይደለም ካልኩኝ self የምትለዋን ወይ ደግሞ ራስ የምትባለዋን ቀርፍፈን እንጣላትና controller ወይ controlling የምትባለዋን ንጹህ አድርገን እናቁማት። ምክንያቱም ራስን መቆጣጠር የሚባል አምላክ ጋር ስለሌለ ማለት ነው። አምላክ የፈጠረውን ነው የሚቆጣጠረው። ስለዚህ አንድ ሰው control ያደርጋል ከተባለ የሰራውን ነገር ነው። ከሰራው ነገር በላይ ወይ ደግሞ control ከሚያደርገው ጉዳይ በላይ ልዕልና ሊኖረው ይገባል ማለት ነው። እኛ ተፈጣሪዎች ሆነን ወይ ደግሞ ሰዎች ሆነን እንዴት ነው ራሳችንን እስካልሰራን ድረስ ራሳችንን ልንቆጣጠር የምንችለው? ይህን ጥያቄ በቅድሚያ ራሳችሁን እንድትጠይቁ እፈልጋለሁ። እንዴት ነው አይኔ እዚህ ጋር ይሁን፣ አፍንጫዬ እዚህ ጋር ይሁን፣ ስሜት ውስጤ install ይደረግ፣ የፍቅር ስሜት ይግባኝ፣ ጣቶቼ አምስት ይሁኑ፣ እግሬ በዚህ መልኩ ይሁን፣ ሁለት እግር ይኑረኝ፣ ሁለት እጅ ይኑረኝ። ይህን ሁሉ ነገሮች በእኛ አግባብ ራሳችን አንቅተን ያወጣናቸው ናቸው? ራሳችሁን ጠይቁ። አይደለም። ቀላል ምሳሌ ነው አይደል? የሰራው አካል በራሱ ፈቃድ አይን እዚህ ቦታ ይሁን፣ አፍንጫ እዚህ ቦታ ይሁን፣ አገጭ እዚህ ቦታ ይሁን እያለ እሱ ራሱ ነው የሰራን። ይሄን አሁን physically በቀላል ምሳሌ እንድትረዱት ነው። ሌሎች ደግሞ spiritual እና mental character ኦች ደግሞ አሉ። አእምሮን በምን አይነት መልኩ እንዲሰራ አይደል? ስለዚህ መስሪያ የሚባሉትን instrument ኦች ወይ ደግሞ device ኦች ወይ ደግሞ anatomical part ኣችንን ወይ ደግሞ ሰው ያስባሉንን ንጥረ ነገሮች ሲፈጥር እኛን አላማከረም ማለት ነው። ስለዚህ እኛን ሳይጠይቀን በራሱ አግባብ አንቅቶ እነዚህን figure ኦች ወይ ደግሞ እኛን ሰውን ሰው ካስባሉት ንጥረ ነገሮች መካከል ሁሉንም ሰድሮ ordered በሆነ way በዚህ መልኩ እንድንፈጠር ያደረገን በራሱ ፈቃድ ነው። እያንዳንዱ የኛ የስነ ተፈጥሮ character ላይ የ controlling role አለው ማለት ነው። ስሜታችንን ውስጣችን ስሜት የሚባለውን ነገር ውስጣችን install አድርጎ፣ አእምሯችንን በዚህ መልኩ work እንዲያደርግ ውስጣችን install አድርጎ፣ so called ማሰብ የሚባለውን ነገር ውስጣችን install አድርጎ፣ መገንዘቢያ ውስጣችን install አድርጎ ይሄ ሁሉ ነገር ሲሰራ እኛን አላማከረም። ስለዚህ የ controlling authority ውን እሱ ይወስዳል ማለት ነው። ምንድን ነው ይሄ ነገር ታዲያ? እሱ ከወሰደ ምንድን ነው ከ management ጋር የሚያገናኘው? ወይ ደግሞ ወደዛ ገፋ ብለህ ልትነግረን የፈለግከው ነገር ምንድን ነው ነው ጥያቄው አይደል? እሱ ነው ጥያቄው። እንግዲህ ምን ብያችኋለሁ? በተፈጣሪና በፈጣሪ መካከል ያሉትን ልዩነቶች ከሚያበስሩ term ኦች ወይ ደግሞ experience ኦች፣ exercise ኦች፣ figure ኦች፣ ጉዳዮች መካከል በዋነኝነት controlling የሚባለው አንዱ ነው። ያ ማለት ለፈጣሪ የሚሰጥ ማለት ነው። ስለዚህ ራሳችሁን እስካልፈጠራችሁ ድረስ ራሳችሁን መቆጣጠር አትችሉም ማለት ነው። ስለዚህ የትኛውም motivational speaker ተነስቶ ራስህን ተቆጣጠር፣ ስሜትህን ተቆጣጠር ቢላችሁ ከማይሆን ድንጋይ ጋር ከማይሆን አለት ጋር ተጋጩ እያላችሁ ነው። ሄዳችሁ ስትሰበኩ አንተ ትችላለህ፣ ዲሲፕሊን የጎደለ፣ commitment ን የጎደለ፣ ይህን ነገር እኮ ብታሟላ፣ time management ን ብታስተካክል፣ እንዲህ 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 እኮ ብታደርግ ትስተካከላለህ ይላል። ከሚያወሩት ነገር ሙሉ ለሙሉ ጥላቻ ኖሮኝ አይደለም። ከሚያወሩት ነገር ጋር ሙግት ለመግጠምም አይደለም። ነገር ግን በውስጣቸው ዝም ብለህ ትችላለህ የሚባል ነገር ከስነ ተፈጥሮ ጋር አብሮ ሊሄድ የማይችል compatible ካልሆንከው ጉዳይ ጋር ያላትመዋል። ራስህን ተረዳ ማለት የምትችለውን እንደ ተፈጣሪ መቀበል፣ የማትችለውን እንደ ፈጣሪ ማቀበል እንድትችል ነው። የምትችለውና ማትችለውን ለይተህ እንድታውቅ መነሻው ላይ እሱ ነው። የማትችለውን አምነህ መቀበል ማለት ለምትችለው ነገር ከማትችለው ሳትችል ወይ ደግሞ በማትችለው ጉዳይ ላይ energy ህን ከማባከን፣ ኃይልህን ከማባከን፣ time ህን ከማባከን እነዛን ሁሉ ኃይሎች፣ እነዛን ሁሉ ጉዳዮች፣ እነዛን ሁሉ ሀሳቦች ከማትችለው ጉዳይ ላይ ታነሳና የምትችለው ጉዳይ ላይ ስትሰድረው አግባብ ያለው ኃይል አሰባስበሃልና የምትችለውን ነገር በአግባቡ እንድትከውን ይረዳሃል ማለት ነው። Simple ነው። እልህ አትጋባ። የማትችለውን ነገር በተፈጥሮ አብሶ በስነ ተፈጥሮ በኩል የማትችለው ነገር ጋር አትፋለም። ሁል ጊዜ ተሸናፊ ነው የምትሆነው ወዳጄ። ሁል ጊዜ ዘወትር ተሸናፊ ነው የምትሆነው። አትላተም። አልችልምን ለራስ አስለምድ ወዳጄ፣ አስለምድ። አልችልምን ቀድመ ለራስህ ካስለመድክ የማትችለውን ነገር ማለት ነው፣ የምትችለው ነገር ላይ ኃይል ይጨመርልሃል። የምትችለው ነገር ጥርት ብሎ ይታያል። ስለዚህ አስተውል ወዳጄ፣ ራስህን ለመቆጣጠር አትሞክር። Self management ጋር እመጣለሁ። በምሳሌ እንየው እስቲ ወዳጆች፣ በምሳሌ እንየው። ለምሳሌ ይህንን self control የሚባለውን ወይ ደግሞ ራስ መቆጣጠር የሚባለውን ነገር ራስ ከሚባሉት ውስጥ ስሜት አንዱ ነውና በስሜት በኩል እንየው ለማስረዳት ስለሚቀል ማለት ነው። አብዛኛው ሰው ራስን ተቆጣጠር እንደሚለው ስሜትን ተቆጣጠር አንተ ይላል አይደል? አሁንም ልድገምላችሁ፣ የትኛውም ሰው ስሜቱን መቆጣጠር አይችልም። የንዴት ስሜቱን መቆጣጠር አይችልም። የሴክስ ስሜቱን መቆጣጠር አይችልም። የደስታ ስሜቱን መቆጣጠር አይችልም። የሐዘን ስሜቱን መቆጣጠር አይችልም። ወይ ደግሞ በስሜት መለኪያ የሚመተሩ ማናቸውንም ጉዳዮች እሱ መቆጣጠር አይችልም። ለምን አይችልም? ምክንያቱም እነዚህን ነገሮች አሁን የደረደርኩላችሁን በስሜት የሚለኩ ጉዳዮች ወይ ደግሞ ስሜት የሚባለውን ነገር ስላልፈጠራቸው። በአጠቃላይ ሌሎቹን ተያያዥ ነገሮች ለጊዜው እናቁማቸውና ስሜት የሚባለውን ነገር እሱ አልፈጠረውም። እስካልፈጠረው ድረስ መቆጣጠር አይችልምና አይታገል ነው ወይ ደግሞ አትታገል ነው። ለምሳሌ አንድ ሰው የሆነ movie እያየ ያ movie ውስጥ normally action movie ሊሆን ይችላል። የ action movie እየሄደ እያለ የሆነ part ላይ sexual scene ቢገለጥ ያ ሰውዬ ያንን sexual scene experience እያደረገ ባለበት ሂደት ውስጥ በአምስቱ የስሜት ሕዋሱ ወይ ደግሞ ከአምስቱ የስሜት ሕዋሱ ጆሮ እና አይኑ ስለተሳተፉበት at least መዳሰስ ምናምን የሚባሉት ስለሌሉ በ 3D ካሉት አምስቱ የስሜት ሕዋሶች መካከል at least በአይንና በጆሮ በኩል perception ይኖራል ወይ ደግሞ የሚገባ information ይኖራል። ስለዚህ ያንን sexual scene እያየ እያለ Information ወደ ውስጥ ሲገባ ስሜቱ react ያደርጋል፣ impulse ኦቹ ይነቃቃሉ። ለዛ ከፍታና ዝቅታው እንዳለ ሆኖ ግን reaction ይሰጣል። እዚች ጋር እንድታስተውሉ የምፈልገው ያንን ለ sexual scene respond ማድረጉ ተፈጥሯዊ ነው። የ sexual impulse ኦቹ ወይ ደግሞ sexual ጉዳዮችን ለማስኬድ ወይ ደግሞ ለማቀጣጠል accelerate ለማድረግ የሚዘጋጁት የእሱ ሆርሞኖች activate ማድረጋቸው፣ impulse ኦቹ activate ማድረጋቸው ተፈጥሯዊ ነው። ስሜቱ መነሳሳቱም ተፈጥሯዊ ነው። ምንድን ነው የሚለኝ ይሄ ሰውዬ እያላችሁ ይሆናል በዚህ ሰዓት። ስለዚህ ያ ሰውዬ ያችን sexual scene እያያት እያየውም ነገር ግን ስሜቴን መቆጣጠር እችላለሁ ቢል እዚች ጋ ነው ከራሱ ጋር መላተም የሚጀምረው፣ ወይ ከማይሆን አለት ጋር መላተም ማለት እሱ ነው። አንዳንዶች አሉ፣ ምን ሆነ ነው አንተ ከሱሰኛ ጓደኞች ጋር የምትውለው? ማጨስ ጀመርክ እንዴ ሲባል፣ አረ መቃም ጀመርክ እንዴ? አረ እኔ እንደዚህ አይነት ነገር የለብኝም። እኔ ጭዊያቸው ስለሚመቸኝ መሀላቸው ቁጭ እላለሁ፣ እነሱ ይቅማሉ፣ ያጨሳሉ። እኔ ግን በቃ እንደዚህ አይነት ነገር የለብኝም። ዝም ብዬ ነው በቃ ዝም ብዬ ለጭዊያቸው የሆነ ሀሳቦች ጣል አደርጋለሁ። እነሱም በቃ በሀሳብ ደግሞ ደስ የሚሉ ናቸው። በቃ ጥሩ ጥሩ ሀሳብ ስለሚኖር፣ ጥሩ ጥሩ fun የሚያደርጉ ነገሮች ስለሚኖሩ ነው ከእነሱ ጋር ሙሉ እኔ እንደዚህ አይነት ሱስ የለብኝም ይላል። ልክ ነው። ላይቅም ይችላል፣ ላያጨስ ይችላል። ልክ ነው። ነገር ግን እነሱ ሲያጨሱ፣ እነሱ ሲቅሙ እዛ environment ውስጥ እስከተቀመጠ ድረስ perceive የሚያደርጋቸው information ኖች ለዛሬ ለዛሬ ገብተው የትኛውም experience subconscious ኣችሁ ውስጥ store ይደረጋል። Actively ም ይሁን unconsciously experience ብታደርጉት subconscious ኣችሁ store ያደርገዋል። የሆነ ቀን አስፈላጊም ይሁን አላስፈላጊ time ላይ memorize አድርጎ as a solution ሊያመጣላችሁ ይችላል፣ feed ሊያደርጋችሁ ይችላል። ስለዚህ ይህ ሰውዬ ዛሬ አላጨስም፣ ዛሬ አልቃምም፣ ነገር ግን ከ3 ወር ከ4 ወር በኋላ ወይ ከ5 ወር ከ6 ወር በኋላ ቢሆን አጋጣሚዎች የሚያናድደው ነገር ቢኖር አረ ከዚህ ንዴት ለመውጣት ብሎ subconscious ኡ simple አድርጎ የሚልክለት information ወይ ደግሞ solution አረ ቃምበት፣ ትፍታታለህ እኮ፣ አጭስበት፣ ትፈታ ትላለህ፣ ከዚህ ሀሳብ የሆነ ለተወሰነ moment ቢሆን ነቀል ትላለህ ይለዋል። ኬት ያምጣ? ምክንያቱም solution ኬት ያምጣ? Experience ካደረገው ነገር ስለሆነ፣ storage ውስጥ የሞላው እንዲህ አይነት experience ኦች ስለሆነ ከዛ ውጪ ምን ያምጣ? ውስጣችሁ ኬት ያምጣ? ውሎ ከነሱ ጋር ከሆነ፣ experience ኡ ከነሱ ጋር ከሆነ simple አድርጎ የሚያመጣለት ለጊዜው ተፍታታበት፣ አትጨናነቅ ይለዋል ማለት ነው። በዛ ሂደት ይሄ ሰውዬ ሄድና ወይ መጠጡን ወይ ሲጃራውን ወይ ደግሞ ጫቱን ይጠቃቀማል ማለት ነው። ያ የሆነው እሱ መታገል ከሌለበት ነገር ጋር ስለታገለ ነው። ይህን እንደውም ይህንን ምሳሌ ያመጣሁላችሁ የሱሱን 6 ወር 7 ወር ያልኳችሁ በጣም ገገማ ሰውዬ ቢሆን እንኳን ይወድቅበታል ለማለት ነው እንጂ አብዛኞቹ በ3 በ4 ቀን ወይ ደግሞ በሳምንት ውስጥ ድፍት ይላሉ። የፈለገ እንዲህ አይነት ጢባር ቢኖርባቸው እኔ ምንም ስሜት ምናምን የለብኝም፣ እኔ ሱሳሱስ ነገር የለብኝም እያለ ነገር ግን የሚውልበት environment እነሱ ውስጥ እስከሆነ ድረስ የጊዜ ጉዳይ ነው እንጂ በ5 ቀንም በ6 ቀንም በሳምንትም በ15 ቀንም ይዘፈቃል። ለምን? በ human experience ውስጥ forgetting የለም፣ not remembering ነው፣ አለማስታወስ ነው እንጂ መርሳት የሚባል ነገር የለም። ረስቼሻለሁ፣ አረ ረስቼዋለሁ፣ አሬ ወዳጆች ጭራሽ አንድ experience ላለማድረግ ነው እንጂ መጣር ያለብህ experience ውስጥ ካለ ድረስ አንተ የዛ ጉዳይ storage ነህ ወይ ደግሞ subconscious mind storage ነው። አትጋጋጥ፣ አትላተም ከማይሆን ነገር ጋር። ወደ ፊልሙን ብንመለስ እኔ ችግር የለብኝም የፈለገ የ sexual scene ባይ፣ የፈለገ እኔ porn ባይ፣ erotic scene ኦች ባይ፣ አረ እኔ ችግር የለብኝም፣ የፈለገ ነገር ቢሆን እኔ ስሜቴ አይነቃቃም። አረ ይሄ ምን ማለት እንደሆነ ታውቃላችሁ ወዳጆች?
ስሜቴን switch off switch on ማድረግ እችላለሁ እያለ ነው ያ ሰው። ስሜትን switch on እና switch off የሚያደርገው ማን ነው? ማን ነው? የሰራን ነው። የሰራን አካል አይደለም? እኛ ፈጥረኗል እንዴ ስሜትን? Experience እንድናደርገው ነው። ወይ ወደ ግራ ወይ ወደ ቀኝ እያደረግ experience እንድናደርግበት ነው እንጂ በውስጣችን የተፈጠረው እኛ አይደለም ያነቃነው፣ እኛ አይደለም የፈጠርነው። ስለዚህ ምን ማድረግ አለበት? ሱሰኛውም ይሁን ይሄ porn addict ኡ ወይ ደግሞ ይሄ movie እያየው እኔ ምንም አልሆንም የሚለው ምን ማድረግ አለበት ወደሚለው ከመምጣቴ በፊት ያችን story ልጨርሳት። ያይና at the end of the day ውስጡ store ሆኗል፣ perceive አድርጎታል። At least ብያለሁ። በአይንና በጆሮ ገብቷል። በጆሮ ድምፅ ገብቷል፣ በአይኑ ምስል ገብቷል። ወጣት ነው፣ የነቃ ነው። በ perception በኩል feed የተደረገውን information ሰውነታችን ይቀባበለዋል፣ አእምሯችን process ያደርገዋል። የዛ ሰዓት ላይ ህልመ ሌሊት ይባልና በህልም ሴክስ ሲያደርግ ያድራል። ቀን ላይ የአንዲት ሴትን ገና እጇን እንኳን ስትሰበስብ የእሷን እጅ እንኳን አይቶ ይወድቃል። ትንሽ ከቁርጭምጭሚቷ ከፍ ያለ አለባበስ እንኳን ቢኖራት በሷ ይወድቃል። ሌላ ከፍተኛ ነገር አያስፈልገውም። ለምን? ልፋለም ልጋጋጥ ብሏላ። መጀመሪያ እኔ ራሴን መቆጣጠር እችላለሁ። እኔ ስሜቴን መቆጣጠር እችላለሁ። በተአምር አጉል መታበይ። ብዙዎቻችሁ ጋር የ experience አለ። የተሸወዳችሁም ትኖራላችሁ። ቅድም ብያለሁ። የታመማችሁ ብቻ ሳይሆን ጤነኛ ነኝ ብላችሁ የምታስቡትም ተጠንቀቁ፣ አስተውሉ። ዛሬ አሁን ባልኩት መልኩ እያየሁ እኔ ችግር የለብኝም ልትል ትችላለህ። ነገ ከነገ ወዲያ የጨነቀ ዕለት solution ከየትም አታመጣም፣ ከ experience ነው። ለዛ ነው አባቶች አልባሌ ቦታ አጥተዋል የሚሉት። ውሎ matter ያደርጋል። አዋዋል store ይደረጋል፣ register ይደረጋል። ሲጨንቅ ከየትኛውም በላይ ለ solution ቅርብ የሆነው subconscious mind እስከሆነ ድረስ ለ active mind የሚያቀብለው information experience ካረከው ነው። ተው፣ አትላተም፣ አትጋጭ ከማይሆን ነገር ጋር። እመን፣ ራስህን መቆጣጠር አትችልም። ስሜትህን መቆጣጠር አትችልም። ራስህን switch off switch on ማድረግ እንደማትችለው ሁሉ ስሜትህን switch off ም switch on ም ማድረግ አትችልም። በቃ አትችልም። የምትችለው አንድና አንድ ጉዳይ ነው። Self management፣ emotional management፣ ራስን መምራት የሚለውን ማለት ነው። ቅድም በሰጧችሁ example እንዴት መምራት የሚባለው መሬት ላይ እንደሚወርድ ወይ ደግሞ ለተፈጣሪ የተሰጠ ግብር እንደሆነ እንየው። ታዲያ self management ምንድን ነው? እንዴት ነው ወደ ምድር የሚወርደው የሚለውን እኔ የቅድሙ ላይ የሴክሱንም የሱሱንም እናያለን። Actually ሁለቱም ሱስ ናቸው፣ ግን ከፊልምና ከጫት ወይ ደግሞ ከሲጋራ አንጻር ስላየነው ነው በቀላሉ እንረዳው ብዬ። ያ ሰው የፊልም እያየ ልክ sexual scene ጋር ሲደርስ እያየውኝም እቆጣጠራለሁ ራሴን ማድረግ ማለት የፈለገ information ይግባ፣ ያ information ምንም ተጽዕኖ አያሳድርብኝም እንደማለት ነው። ይሄ ለራስ ራስን ለራስ መዋሸት ነው። ይልቁኑ የመጀመሪያው ጉዳይ ያንን scene ፈልገኸዋል ወይ ነው ጥያቄው። እሱ ጋር ነው። Sexual scene ኑን ማየት ፈልገሃል? አልፈልግም ከሆነ አትታገለው። Control አደርጋለሁ ከምትል በማይሆን አይነት መልኩ ከማይሆን ነገር ጋር ለመጋጨት ራስን ከምታዘጋጅ ራስን manage አድርግ። አልፈለግከውም አይደል? ስለዚህ management ማለት ምን ማለት ነው? Simple፣ ያንን scene ማሳለፍ፣ impact ኡን መቀነስ ማለት ነው። ከፍ ስንል ፊልም አለማየት ሊሆን ይችላል። ሌላስ ዘግቶት ወደ ሌላ ጉዳይ መሄድ። That's management።
ይሄ ነው ራስን መምራት ማለት። Switch off switch on ምናምን የሚባል ነገር የለም። እያየሁትም ራሴንም እቆጣጠራለሁ ማለት ባጭሩ በ phrase መልኩ ስናስቀምጠው አንድ አባባል አለ። ኬኩን ይዘኸውም በልተኸውም አይሆንም። ከሁለት አንዱ ነው። ወይ ትበለዋለህ እጅ ላይ የለም፣ ወይ አትበለውም እጅ ላይ ተቀምጧል። በልተኸውም እጄ ላይ የሚቀመጥ የማይሰራ ነገር አያለውም ስሜት የማይነሳሳ አይባልም። ተፈጣሪ ነህ። ምድር full of challenge ናት። አንተን ለመጣል እያንዳንዱ ሾኮቿን አዘጋጅታ ነው የምትጠብቅ። በእንደዚህ አይነት መታበይ፣ በእንደዚህ አይነት መሟሟቅ ውስጥ እሷን ልታልፋት አትችልም፣ አትችልም፣ አትችልም። ስለዚህ simple አድርገው life simple። በ ego ውስጥ አትመላለስ። ወደ ሱሱ ጋም ስንመጣ የመጀመሪያው ጉዳይ ሱሱን ፈልገዋል፣ ጫቱን ፈልገዋል፣ አልፈለግከውም አይደል? ቅድሚያ መስጠት ያለብህ ሱሱን ካልፈለግከው ጨዋታ የሚባለውን prioritize አታድርግ። ሚዛን ላይ ስታስቀምጠው ከፍ አይበልብህ። ጨዋታ secondary ነው። ያንተ ህይወት በሆነ አይነት መልኩ ጠልሽቶ ዳክሮ ከሚቀርብህ ንቀል፣ ራስን አውጣ። ራስን አውጣ ስል የመጀመሪያው እርምጃ እሱ ላይሆን ይችላል። አንተ በራስህ በዚህ አይነት መልኩ ሱስን የምትጠላ ከሆነና ለጨዋታ ነው እነሱን የተቀላቀልኩት ካልክ አንተ የጠላኸውን ለምን እነሱ እንዲያደርጉ ታደርጋለህ? የመጀመሪያው ማድረግ ያለብህ ጓደኞችን ከዛ ነገር ውስጥ እንዲወጡ በአንድም ሆነ በሌላ ነገር መሞከር። የሚችል ይችላል፣ የማይችለውን ጥለው ትሄዳለህ። የሚችለውን አቅፈው ልትሄድ ትችላለህ፣ ወይ ከእሱ ጋር ዘላለማዊ ዘለቄታዊ ጓደኝነት ልትመሰርት ትችላለህ። ነገር ግን አጉል ጨዋታ አቁም። ጫት መሃል ውስጥ ቁጭ ብዬ እኔ ስለማልቅም ሱሰኛ አልሆንም፣ እኔ እንደዚህ አይነት ችግር የለብኝ። ተው ተው ተው። ወደ ሴት ጉዳይ ጋር ብትመጣ እኔ የትኛዋንም ሴት በፈለግኩት ሰዓት ላይ ጠብ ማድረግ እችላለሁ። እኔ የትኛውንም ወንድ በማንኛውም ሰዓት ላይ አዝረብርቤው በፈለግኩት አይነት መልኩ ገንዘቡንም ይሁን ፍቅር ብሎ ሲመጣ በስሜት አይነት መልኩ እሱን ገዝቼው የምፈልገውን ነገር አስደርገዋለሁ ልትይ ትችያለሽ። ተይ ተይ፣ ከማይሆን ነገር ጋር አትላተሚ። በናቅሽው ነገር ትወድቂበታለሽ። እንግዲህ ወዳጆች፣ በምድር ላይ ስንመላለስ በከፍተኛ ሁኔታ ሕይወታችንን ከሚያድኑት ጉዳዮች መካከል የምንንቃቸው ጉዳዮች ናቸው ወይ ነገሮች ናቸው። በምትንቀው ነገር ትወድቃለህ። የምትንቂው ነገር ይጠልፍሻል። በ history ወይ ደግሞ በታሪክ ሂደት ውስጥ እንደ ምሳሌ የሚቀርቡ ትልልቅ figure ኦች አሉ። በምንድን ነው የወደቁት? በፈሩት ነው እንደወደቁት? ኃይለኛ ነው ባሉት ነው እንደወደቁት? በናቁት ነው። የትኛውን ምሳሌ ልታመጡ ትችላላችሁ? በ religious ጉዳይም በኩል ሂዱ፣ ታሪካዊ በምትሉትም ጉዳይ ሂዱ። አብዛኛው ሰው ወይ ደግሞ አብዛኛዎቹ figure ኦች የወደቁት በናቁት ነው፣ በረገጡት ነው። ተራምጄበታለሁ፣ አልፌዋለሁ፣ ተፍቼበታለሁ ባሉት ነው። ተው ተው፣ ራሴን እቆጣጠራለሁ አትበል። Nature ን እቆጣጠራለሁ አትበል። አካባቢ ላይ ያለውን ማንኛውንም ነገር እቆጣጠራለሁ አትበል። ተው። አንተንም መቆጣጠር አትችልም። ስነ ተፈጥሮንም መቆጣጠር አትችልም። ማናቸውንም ተፈጣሪዎች መቆጣጠር አትችልም። ተው። አዳምም ቢሆን ልክ ከተፈጠረ በኋላ እነዚህን ሁሉ ስነ ፍጥረታት እንድትገዛቸው እንድትመራቸው አለው እንጂ እንድትቆጣጠራቸው የሚል ቃል ካፉ ወጣ እንዲህ አምላክ አልወጣም። መምራት ማለት control ማድረግን authority ውን ለፈጣሪ ሰጥቶ management ኡን ወይ managerial role ኡን ለራስ መውሰድ ማለት። ስለዚህ ወዳጆች አጉል መጋጋጣችሁን አቁሙና ራሳችሁን እንደማትቆጣጠሩ እመኑ። ራሳችሁን ግን መምራት እንደምትችሉ ተቀበሉ። በፈጣሪና በተፈጣሪ መካከል ያለውን ክፍተት የሚያበስርልን ይሄ ነው ብያለሁ። ስለዚህ በእኔ ሕይወት ውስጥ ፈጣሪ ምን ቦታ አለው ብላችሁ ካጠየቃችሁ ፈጣሪ የተቆጣጣሪነት ወይ ደግሞ የ controlling ቦታ ነው የሚወስደው። Simple ስናደርገው በእናንተ በዚህ ሰዓት ላይ በሕይወታችሁ ውስጥ ብዙ ሰዎች ይኖራሉ፣ እንስሳትም ሊኖሩ ይችላሉ። በቦታ ደረጃ ልባችሁ ውስጥ እናታችሁ ምን አይነት ቦታ አላት? ባለቤታችሁ ምን አይነት ቦታ አላት? ጓደኞቻችሁ ምን አይነት ቦታ አላቸው? እንስሳ የምትወዱም ካላችሁ በልባችሁ ውስጥ ቦታ አላቸው ወይስ የላቸው? አጠይቁ። ታዲያ finally አንድ ጥያቄ ልጨምር። ፈጣሪ ምን አይነት ቦታ ነው ያለው? እናት የእናትነት ቦታ አላት ከተባለ character አለው አይደል? ስለዚህ አምላክም በልቤ ውስጥ ወይ ደግሞ በእኔ የህይወት መመላለስ ውስጥ dead center ኡን የሚይዘው፣ የ consciousness ኤን ዋና ማዕከሉን የሚይዘው God ነው ካላችሁ ወይ ፈጣሪ ነው ካላችሁ ምን አይነት character ሊኖረው ይገባል? ምን አይነት role ሰጣችሁት? Actually ሰጣችሁት ማለት ይከብዳል፣ ግን ምን አይነት role ነው ያለው? ተቆጣጣሪነትን ሰጣችሁት ወይስ አልሰጣችሁት? ከማትችሉት ነገር ጋር እየተጋፋችሁ ነው ወይስ አይደለም? ከተጋፋችሁ ራሴን እኔ ነኝ የፈጠርኩትና ራሴን እንደፈለግኩ ማደርገው እኔ ነኝ የሚል አይነት ትርጉም አለው። ስለዚህ ከዚህ ቀደም ብያችኋለሁ። የዛን ሰዓት ላይ ከራሱ controlling ኡን ወሰዳችሁታ። Okay፣ የመቆጣጠር role ኡን የመቆጣጠር መንበሩን ፈለጋችሁት ይላችኋል። አዎ ካላችሁ ይሰጣችኋል ቦታውን። እስቲ ያኔ ራስን ትቆጣጠር እንደሆነ እናያለን። አንቺም ራስሽን ትቆጣጠሪ እንደሆነ እናያለን። አይሆንም። Simple term ይመስላሉ። በኑሮ ሂደታችን ግን እነዚህን ሳናጠራ በመቅረታችን የተነሳ ብዙ ነገሮች ተስተጓጉሏሉ። ብዙ ነገር ጎድሏል። ቤት ተንዷል። ብዙ ነገሮች ሞተዋል። Decay አድርገዋል። አሁንም እያደረጉ ናቸው። ተዉ ተዉ ተዉ።